ዛሬ የአንድ ደቂቃ ስራ ይዤላችሁ መጥቻለሁ። አንድ ደቂቃ ለአላህ እናውላለን። ጀነት ውስጥ አላህ ትልቅ ቤተ መንግስት ይገነባልናል። ይህን ቪዲዮም ለብዙ ሰው አስተላልፉት። ሰው በቀራ ቁጥር ለእናንተም ጀነት ውስጥ ትልቅ ቤት ይገነባላችኋል። አላህ ይወፍቀን። ቁል ሁወ አላሁ አሐድን 10 ጊዜ የቀራ ሰው አላህ ጀነት ውስጥ ቤትን ወይም ቤተ መንግስትን ይገነባለታል። የአንድ ደቂቃ ስራ ነች። እስኪ አብረን እንቅራት። የጀነትን ቤት ሰርተን እንለያይ። ልጀምር ነው። ብስሚላህ በሉ። بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. እየቀጠላችሁ ነው።
ሁሉንም ማስደሰት አትችልም። አንተ ሁሌም ደግ ሁን፣ ለሁሉም የሰው ልጆች ቅን ሁን፣ ለክርስቲያኑ ለሙስሊሙ ደግ ሰው ሁን፣ ለሰዎች መልካም ንግግር ተናገር።
Rabbiin rabbummaa isaa maaltu sarraa hafe? Ni'maa nu kenname nutu biraa rafe. Yaa ummata shahadatayni walitti guduunfe, funyoo aqiidaatiin kan walidhaa dhufe. Meegaa dammaqee yoo dubbiin siifife, sila sin dhagahuu namni beekaa rafe, waa hongayyaa kana keerraa of cufe. Waan duniyaa irratti hafee taa'u itti fakkaannaani bifadli rifqika yaa qaahira alkawnii.
አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል። ወንድሙንስ አጋልጦ ሚሰጥ አላሁ አክበር። አነስ ብኑ ማሊክ ይንገረን ረሱል ልሁዳ ስ ሰለም كنا راجعين من غزوة تبوك ይላል። ከተቡክ ዘመቻ እየተመለስን ነበር። ደክመዋል ረሱል ስ ሰለም። ከእርሳቸው ጋር ሰፊያ ሚስታቸው ነበረች ረዲየላሁ ዐንሃ አብራቸው ነበረች ከረሱል ስ ሰለም ጋር። እንግዲህ ሴቶችም ዘመቻ ይወጣሉ ማለት ነው። ግልጽ ነው። የትግል አጋር ናቸው ማለት ነው። በዛ በሰለፎች ዘመን ሴቶች የትግል አጋር ነበሩ። አብረን እየተመለስን ነበረ። ፀሐዩ በጣም በርትቷል። ረሱል ስ ሰለም ይላሉ አነስ ያየውን ሲነግረን ጋቢያቸውን አወለቁና ሶፊያን ፀሐዩ እንዳይመታት አጠለሉላት ይላል። ዣንጥላ ሆኑላት። ሶፊያ ምንድን ነው እዚህ time ላይ የሚሰማት ስሜት? የዓለማት እዝነት ሲያጠሏት። ከዛም መጣን። እንደመጣን ግመሉ ላይ ልትወጣ ነው። እንዴት ትውጣ? ግመሉ ያው ከፍ ያለ ነው። በምን ትውጣ? ረሱል ስ ሰለም ጠጋሉና ይላል አነስ በርከክ ብለው ጉልበታቸውን ሰጧት ይላል። የረሱልን ስ ሰለም ጉልበት ተጭና ግመሉ ላይ ወጣች ይለናል አነስ። የረሱል እግር የእርሷ መሰላል ነበር። አሁን ምንድን ነው feel የምታደርገው? ተንበርክኮ ሲያሰቅላል she feels like queen፣ ንግስት የሆነች ነው የሚሰማት።
ነቢዩ እኮ በዘጠኝ ነገር አደራ ብለውኛል አለ። አንደኛ أمرني بحب المساكين والدنو منهم፣ ምስኪኖችን ረሃብተኞች እንድወድ ከነሱም እንድጠጋ ኸሊሊ እምወዳቸው የአላህ መልእክተኛ ነቢዩ ነግረውኛል። ثانيا وأمرني أن أنظر إلى من هو دوني ولا أنظر إلى من هو فوقي፣ የበታችን እንድመለከት የበላይን እያየው እንዳልንጠራራ መክረውኛል። ሶስተኛ وأمرني ألا أسأل أحدا شيئا፣ የሰው ልጅ ምንም ነገር እንዳልጠይቅ አዘውኛል። ከሰው እጅ ቀርበ ተልመጥምጠ መጠየቅ ይህን እንዳላደርግ አላህን ብቻ እንድጠይቅ መክረውኛል። وأمرني أن أصل الرحم፣ ዝምድናን እንድትቀጥልም መክረውኛል። وأمرني أن أقول الحق وإن كان مرا፣ እውነትን እንድናገር የሚመር ቢሆን እንኳን አዘውኛል የአላህ መልእክተኛ። وأمرني أن أكثر من لا حول ولا
Ajabaka waan silaa iyya nun qaqqabee asaasa yoo namni fahame qofa faayidaansaa galmi keenya fagoo deemsisa karaansaa walitti kuufamee nu ga'e ba'aansaa namni kana baachuu danda'u obboleessa dubbiin obbolummaa jabduudha jabeessa bakka kana beekaan itti deddeebisa.
አሁን እኛ ጥሩነታችን የምንታየው እዚች ጋ ሸጎሌ ጋር ጥብስ ቤት አለች አይደለ? እንደባደባለን አይደለም? እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ይላል እኮ። ቤተሰቦቹ ሳምንት ሙሉ ከድንች ወጥ እኮ አልወጡም። እሱ የሶስት ጥብስ ካልከፈልኩ ብሎ ቅያማ እጅ እስከ መጠመዘዝ ምናምን ነገር ድንገት ታሽቶም ሊሆን ይችላል እኮ ያ የነቀለው ልጅ እጁን። ውሸታም ውሸታም። ስጋ ይዛላቸው ግባ።
የውመል ቂያማ የሚመሰክሩ እነሱ ናቸው። ውሸታም። ለቤተሰቦች ምርጡን ጭንቅ ያላቸው ነገር ቀለል አድርግላቸው። ርብሽ ያሉ ነገር ራሃ አድርጋቸው። የሚፈልጉትን ገዝተህ ግባላቸው። አላህ የውሸት ነገር አይፈልግም። አንተ ስትመጣ ወደ ጓዳ የሚገባ ልጅ እንዳታሳድግ። ና ባባዬ ምን አጠፋው በለው።